ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የአባቴ ብሩካን፣ ጸጋና ሰላም ከእናንተ ጋር ይሁን። ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም ልላችሁ ወዳለሁ። እንዴት ናችሁልኝ? ሁሉ መልካም። የአምላካችን የእግዚአብሔር ስም የተባረከ ይሁን። ጌታ ኢየሱስ ዘመናችሁን ይባርክ። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። አሁን እንኳን በቤቴ ነው የምገኘው። እጅግ በጣም ከተወደዱ ቤተሰቦቼ ጋር፣ ከምወዳት ባለቤቴ አቢጌል፣ ከምወደው ደግሞ ልጄ ፋሬስ ጋር። ጌታ ኢየሱስ የተባረከ ይሁን። እንዴት ናችሁልኝ? ሁሉ መልካም፣ ሁሉ ሰላም። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ጥቂት ነገር ላወራችሁ፣ እንደ አጋጣሚ ከአንድ የመጽሐፍ ምርቃት ፕሮግራም ነበረ ዩጎ City Church። እግዚአብሔር አምላክ የተባረከ ይሁን። ከዛ ፕሮግራም ቀጥታ ወደ ቤት ነው የገባሁትኝ። ልብሴንም አልቀየርኩኝም። ግን እናንተ ማወቅ የሚገባችሁ አንዳንድ ነገር ማወቅ ስላለባችሁ ያንን ለማስተላለፍ ነው ወደ እናንተ የመጣሁትኝ። ጌታ ኢየሱስ ዘመናችሁን ይባርክ። በምትችሉት ሁሉ አቅም ይሄን ቪዲዮ share በማድረግ ለጥቂት 10 ደቂቃ ጆሮአችሁ እንድታወሱኝ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ይለምልም። ጌታ ኢየሱስ ይባረክ። 100 ምናምን ሰው ያለው live ላይ 500 700 ሰው በላይ እንዲገባ ፈልጋለሁ። ከትላንትና ወዲያ no፣ ትላንትና ከእግዚአብሔር ሰው ዘማሪ ኤፍሬም አለሙ ጋር ከ office ያስተላለፍነው አንድ መልእክት አለ። So ያንን በተመለከተ አሁንም አንዳንድ ነገር አይምሯችሁን በውስጣችሁ ምናልባት ያለ እውቀት ልባችሁ ያዘነ የተከፋችሁ ሰዎች brain ኣችሁን wash ማድረግ ስለምፈልግ እናንተ ማወቅ የሚገባችሁን ትክክለኛውን መረጃ ለእናንተ ለመስጠት ነው አሁንም በዚህ ስፍራ ያለሁትኝ። ጌታ ኢየሱስ የተባረከ ይሁን። አንዳንድ ጊዜ ውሸት ሲደጋገም እውነት ይመስላል፣ እውነት ይመስላል። አንዳንድ ነገሮችን እንደ ባለ አይምሮ ሚዲያ ላይ የማናወጣቸው ያ ነገር ወደ ሚዲያ ቢወጣ የሚጠቅም ምንም ነገር የለም፣ ሕዝብን አያንጽም፣ ለሰዎች ትምህርት ሊሆን አይችልም ብለን ስለምናስብ አንዳንድ ነገሮችን በራሳችን በውስጥ እየያዝን እያለፍን እያለፍን እንግዲህ ሙሉ ጊዜያችንን ለጌታ ከሰጠን 10 ምናምን ዓመት ሆኗል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ራሴን እንግዲህ ለእናንተ explain ማድረግ የሚጠበቅብኝ አይመስለኝም። ከዘማሪ ኤፍሬም አለሙ ሕይወት ይናገር ከሚለው VCD ጀምሮ እስካሁን ድረስ የ Prophet ጆሲ አካሄድ፣ አገባብና አወጣጥ በእናንተ ፊት የተገለጠ ነው። እናንተ የማታውቁት Prophet ጆሲ የለም ሚዲያ ላይ። እግዚአብሔር አምላክ የተባረከ ይሁን። ከ10 ምናምን ዓመት በፊት ወንድማችሁ Prophet ጆሲ በጨለማ ዓለም፣ በርክሰት፣ በውንብድና፣ በዝሙት፣ በድብድብ፣ በስርቆት እጅግ በጣም አመፅ በተሞላበት ሕይወት ውስጥ የነበረ ወንድማችሁ ነው። እግዚአብሔር ደግሞ ባለጠጋ ስለሆነ በምሕረቱ ያንን አመፀኛ ሰው፣ መጽሐፍ እንደሚል ግፈኞች የእግዚአብሔርን መንግሥት ይናጠቋታል ተብሎ በእግዚአብሔር ቃል እንደተጻፈ፣ እግዚአብሔር ራርቶልኝ በልጁ በክርስቶስ ኢየሱስ ደግሞ እድል ሰጥቶኝ የዘላለምን ሕይወት አግኝቼ ዛሬ በፊታችሁ አለሁ። እግዚአብሔር አምላክ የተባረከ ይሁን። ከካንሰር፣ ከአንጀት ቲቢ፣ ከ6000 የአጋንንት ስራት ጌታ ኢየሱስ ፈውሶኝ አድኖኝ ነፃ አውጥቶኝ ዛሬ ደግሞ በቤቱ በታማኝነት እንዳገለግል ሙሉ ጊዜ ለእግዚአብሔር እንድሰጥ እግዚአብሔር እድል አመቻችቶልኝ ይኸው እድል ተጠቅሜ እድሉን ከ10 ዓመት በላይ እግዚአብሔርን በማገልገል ላይ ይገኛለሁ። ይሄ በእናንተ ፊት ምንም የተሰወረ ነገር የለም። ብዙዎቻችሁ የኔን ሕይወት ስለምታውቁት ማለት ነው። እግዚአብሔርን ደግሞ ስለዛ በጣም ላመሰግነው እወዳለሁ። ሙሉ ጊዜን ከሰጠው ጊዜ አንስቶ still እስከዚህ ሰዓት ድረስ በኢትዮጵያ ውስጥ በተለያዩ specially ደቡብ ምድር ላይ ጠቅሼ በማልጨርሰው ደረጃ እስከ ኮንሶ ማለት ነው፣ በንሳ ዳዬ፣ ምዕራብ አባያ፣ አማኑኤል ቤተክርስቲያን ምዕራብ አባያ ማለት ነው፣ በንሳ፣ ወሻ፣ ወንዶ ገነት፣ አዋሳ፣ በጣም ብዙ አገር ተቆጥሮ በማያልቅ ደረጃ እስከ ጂንካ የመጨረሻ ጫፍ ድረስ ጌታ ኢየሱስን አገልግያለሁ በታማኝነት።
በተሰጠኝ በነቢያት office የእግዚአብሔርን ሕዝብ በጽድቅ በቅድስና ያለ ነውር አገልግያለሁ፣ እኔ እስከሚገባኝ ደረጃ ድረስ ማለት ነው። እና ከኢትዮጵያ ውጭም በአረብ ሀገራት፣ በኤዥያ፣ በአፍሪካ ሀገሮች ዞሬ አገልግያለሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። እንግዲህ ወደ አገልግሎት እኛ በወጣንበት ጊዜ ልክ እንደዚህ እንዳሁኑ ስማርትፎን የለም። ብዙ ሰዎች social media ላይ በቂ የሆነ ግንዛቤ እውቀቱ የላቸውም። ስለዚህ ያኔ ደግሞ በነበረችን ሰባራ ስልክ አማካኝነት ቪዲዮዎችን ለማስቀረት እየሞከርን አንዳንድ ቪዲዮዎች እጆቻችን ላይ ይገኛሉ። ባገለገልንባቸው በቅንነት በትላልቅ የመኪና ጭነት መኪና ላይ በመጫን፣ remote area በመሄድ፣ እነሱ የሚተኙበት ቁርበት ላይ በመተኛት፣ እነሱ የሚመገቡትን ባህል የትኛውን ምግብ በመመገብ የእግዚአብሔርን ሕዝብ ዘር፣ ቋንቋ፣ ነገድ ሳንለይ በጽድቅ በቅድስና ሕዝቡን አገልግለናል። ይሄ ተራ ነገር እንዳይመስላችሁ፣ በእውነት በጌታ ፊት ነው ይህን የምነግራችሁ። እና ዛሬ ዛሬ እንዲህ ዋጋ ስለ ወንጌል የከፈሉ ሰዎች መከበር ሲገባቸው ትልቅ position ስፍራ፣ እኔ እንደው ክብር መወድ ሰው ሆኜ አይደለም፣ ግን at least ያገለገለ ሰው መጣል ስለሌለበት፣ መጽሐፍም እንደሚል እጥፍ ድርብ ክብር ይገባቸዋል ስለሚል ማለት ነው። ስለዚህ ተቃራኒ ሆኖ ዛሬ ዛሬ በየማህበራዊ ሚዲያ ላይ እጅግ በጣም የሚያሳፍር፣ እጅግ በጣም አንገት የሚያስደፋ፣ ማንንም ሊያንጽ በማይችል ደረጃ ሰዎች አደባባይ እየወጡ ግለሰቦችን የሚያብጠለጥሉበት time ነው። እንግዲህ አንዳንድ ጊዜ ሰዎች ነንና ስህተት ልንሰራ እንችላለን። ምክንያቱም we are human being፣ perfect ስላልሆንን ማለት ነው። እና ግን ስህተትም እንደሰራን ደግሞ feel ስናደርግ አደባባይ ወጥተን ደግሞ ይቅርታ እንጠይቃለን፣ እንደ ክርስቲያን ማለት ነው። ይቅርታ እየጠየቅን እየተራረምን እዚህ ደረጃ ደርሰናል። ግን ደግሞ ከአቅም በላይ፣ ከልክ በላይ፣ በጣም እጅግ በጣም በሚያሳፍር፣ ለምሳሌ ያለ ስም ስም እየሰጧችሁ፣ እናንተ ያልሆናችሁትን ናችሁ እያሏችሁ ሲቀጥሉ፣ ምንም የማያውቁ ንጹሕ ክርስቲያን follow የሚያደርጉ፣ በቅንነት የእግዚአብሔርን ድምፅ የሚሰሙ፣ በቅንነት live ላይ የገቡ በአረብ ሀገር ያሉ እህቶቻችን፣ በሰው ቤት ተቀጥረው በሰራተኛነት የሚያገለግሉ፣ በአውሮፓ፣ በካናዳ፣ በአሜሪካ ያሉ፣ በብዙ ውጣ ውረድ ውስጥ እያለፉ ያሉ ቅዱሳን፣ የእግዚአብሔርን ቃል የተራቡ፣ እግዚአብሔርን የሚናፍቁ፣ እግዚአብሔርን የሚወዱ ሰዎች ወንጌልን እንዳይሰሙ እንቅፋት እየሆኑ እነዚህ ሰዎች። አያችሁ፣ መጽሐፍ ቅዱስ even እንኳን አይደል ወንድምህን ምን አድርገው፣ ገንዘብ አድርገው ነው፣ በየዋሃት መንፈስ አቅናው ነው የሚለው፣ በእሽታ መንፈስ አቅናው ነው የሚለው። Even እንኳን ወንድም አጥፍቶ ቢሆን፣ አየህ፣ የእኛ ቁጣ የእግዚአብሔርን ጽድቅ የማይሰራ ከሆነ ሰውየውን የባሰ እያጣመምነው፣ እልከኛ እያደረግነው፣ ልቡ እንዲከፋ እያደረግነው ከቤቱ ታጠፉታላችሁ እንጂ ያንን ሰው አታመጡትም። ለዛ ሰው በረከት መሆን አትችሉም። ያ ሰው እንዲመለስ ምክንያት መሆን አትችሉም። በጣም እኔ ዝም ብዬ አይደለም። ትላንትና በጣም በቃ እንዳውም ራሴን በደንብ ነው control ለማድረግ የሞከርኩትኝ። በጣም ነው ያስቆጣኝ። በጣም ነው ያስቆጣኝ። በጌታ ፊት ነው የምነግራችሁ። Because እስቲ ማን ነው የሚታነጸው? እኛ ወጥተን ማህበራዊ ሚዲያ ላይ የሚያምኑ አሉ፣ የማያምኑ አሉ፣ atheist ኦች አሉ። ደግሞ የእኛን መነቋቆር፣ የእኛን መሰዳደብ የሚፈልጉ የሚናፍቁ በጣም ብዙ ሰዎች አሉ፣ አሕዛቦች አሉ። ለነዛ ሰዎች ለምንድን ነው በር የምንከፍተው? የተለያዩ ቪዲዮዎችን ገብቼ አየውኝ። ካየዋቸው ቪዲዮ ውስጥ በጌታ ፊት ነው የምነግራችሁ የሚያንጽ 0.5% አላገኘውኝም። በፍጹም የሚያንጽ፣ ሰዎችን የሚያቀና፣ ሰዎችን የሚመልስ ነገር አላየውኝም። ምናልባት እኮ ባገለገልንባቸው እነዚህ አስራ ምናምን ዓመታት ቆይታ ውስጥ ብዙ ስህተት ልንሰራ እንችላለን። ብዙ ነገር ልናጠፋ እንችላለን። እኛ ሰዎች ነን። ይህንን መርሳት መቻል የለባችሁም። ነገር ግን አገልግሎታችሁ ለሰው አይምሮ የሚመች ይሁን ይላል የእግዚአብሔር ቃል ሲናገር። ስለዚህ በምንችለው ሁሉ አቅም፣ ለዚህ ነው ሚዲያ ላይ ወጥቼ ስገለፍጥ አይታችሁኝ አታውቁም። ሚዲያ ላይ ወጥቼ ተረት ሳውራ ሰምታችሁኝ አታውቁም። ሚዲያ ላይ ወጥቼ እናንተን የማይመጥን ነገር ወደ እናንተ ሳመጣ ተመልክታችሁኝ አታውቁም። በምችለው ሁሉ አቅም እጠነቀቃለሁ። የእግዚአብሔርን ቃል አመጣለሁ። ለሚጸለይላቸው ወንድም እህቶቼ እጸልያለሁ። ትንቢት ላላቸው ትንቢት እናገራለሁ። እንደጨረስኩኝ የክርስቶስ በጎ ወታደር ወንድማችሁ Prophet ጆሲ ነኝ። ሻሎም ቻው ብዬ እወጣለሁ። አያችሁ፣ ነውር ነው። ለምሳሌ አንድ በጣም በጣም ትላንትና እንድገባና እንደዛ ተቆጥቼ እንድናገር ካደረገኝ ነገር አንዱ እስከ ዛሬ እኔን ነበር የሚነኩት።
በእኔ ስም ነበር የሚነግዱት። በእኔ ላይ ነበር እንዳሻቸው አፋቸውን የሚከፍቱት። እኔ እኔ ነኝ፣ ችግር የለውም። አሁን ግን በማልደራደርባት በውዲቷ ባለቤቴ፣ በንግስቲቷ ባለቤቴ ነው የመጡት። አቢጌል ተፈራ አበጋዝ በእናንተ ርካሽ በሆናችሁ ሰዎች አንደበት የምትጠራ ሴት አይደለችም። አቢጌል ተፈራ አበጋዝ እኔ ታምሜ ሆዴ ተከፍቶ በአንጀት ካንሰር በሽታ ስሰቃይ፣ የኔ የምላቸው ሰዎች ፊታቸው ሲጠቁር ጀርባ ሰጥተውኝ ሲሄዱ፣ አምጣ የወለደችኝ እናቴ ወይዘሮ አስካለ ማህሪ አቅቷት ከአቅሟ በላይ ሆና ትታኝ ስትሄድ ያልተለየችኝ፣ ያልተወችኝ፣ የተሸከመችኝ የምድረ በዳ የልጅነት ሚስቴ ናት። በደንብ ደግሜ መናገር እፈልጋለሁ። የምድረ በዳ የልጅነት ሚስቴ ናት። ስለዚህ አቢጌል ብዙ ጊዜ አይታችሁ ከሆነ ሚዲያ ላይ አውጥቻት አላውቅም። ለምን? የራሷ የሆነ ትልቅ ከመንግስት ጋር በተያያዘ ስራ ነው የምትሰራው። ያለችበት position ወደ ሚዲያ የሚያመጣ አይደለም። ባለስልጣን ቦታ ላይ ነው የምትሰራው። እሷም ትልቅ ስልጣን ያላት ሴት ናት። ስለዚህ ማህበራዊ ሚዲያ ላይ መጋለጥ ስለማትፈልግ፣ መውጣት ስለማትፈልግ እጠነቀቃለሁ፣ ስራዋንም profession ኗንም ስለማከብር ማለት ነው። ይቺ ሴት ወደ ሚዲያ በብዛት ወጥታ ስለማታውቅ አቢጌል በፎቶ ደረጃ የማያውቋት ሰዎች አቢጌልን እኔና አቢጌል በሆኑ አጋጣሚዎች ማህበራዊ ሚዲያ ላይ ለቀቅናቸውን ተቃቅፈን ያንን ፎቶ በመለጠፍ Prophet ጆሲ ከሌላ ሴት ጋር እንደሚዘሙት አድርገው ቪዲዮ ሰርተዋል። የሰሩት ቪዲዮ ደግሞ ሰላም የምትባል ሴት የተናገረችው ሚስት እያላችሁ በሚስቶቻችሁ ላይ የምትዘሙቱ ስትል ቀጥታ የኔና የአቢጌልን ፎቶ ነው ያመጡት። ስለዚህ አቢጌልን በፎቶ የማያውቋት ግለሰቦች ሌላ ሴት አቅፌ ዘሙቼ የመሰላቸው ሰዎች አሉ። ከዚህ ነገር የተነሳ አይምሯቸው የቆሸሸባቸው፣ እኔን unfollow ያደረጉ፣ መከተል ያቆሙ፣ ትምህርቴን መስማት ያቆሙ ሰዎች አሉ። እንግዲህ ተመልከቱ፣ ትላንትና ያንን ቪዲዮ ስሰራ እንድሰራ ያደረገኝ የመጀመሪያው ነገር ላሳያችሁ። ከ Europe ሀገር ይህንን ፎቶ ላኩልኝ። ይህንን ፎቶ Europe፣ ይህንን ፎቶ ተመልከቱ። አቢጌል አለች እዚህ ላይ፣ አቢጌል አለች። Sorry፣ በደንብ በደንብ እንድታዩ ትፈልጋለሁ። Jesus፣ እንዴት ወዴት እንደምዞር አላቅም፣ ግን ማየት አለባችሁ። የእናንተ አይምሮ መስተካከል ስላለበት። Jesus mighty name, come on. ሲፋሬስዬ ሞባይል አብራልኝ፣ የኔን ስልክ ወደ ላይ ከፍ አድርግና አብራው፣ ወደ ታች ዝቅ። Anyways, anyways, anyways፣ እሺ፣ ፎቶውን ማህበራዊ ሚዲያ ላይ አስቀምጠዋለሁ። +31 68 43 31 711 የአውሮፓ ስልክ ነው። ይቺ ሴት ከአውሮፓ ምድር ላይ voice ያደረገችልኝ ነው ማሰማችሁ። Okay፣ መጥቶልኛል። ይኸው እዩት። አሁን የአቢጌልን ፎቶ እዩት። የአቢጌልን ፎቶ እዩት። ይኸው የአቢጌል ፎቶ አለ። ይኸው ተመልከቱ። ይኸው አሁን መጥቶልኛል የአቢጌል። ስለዚህ አቢጌል የኔ ባለቤት እንደሆነች የማያውቁ ሰዎች ቀጥታ እኔ ልክ ከባለቤቴ ውጪ ከሌላ ሴት ጋር እንደዘሞትኩ አድርገው ነው እንግዲህ ማህበራዊ ሚዲያ ላይ የለቀቁት። ይህንን ደግሞ የለቀቀው ቤተሰብ የሚባለው tube ነው። ቤተሰብ የሚባለው YouTuber already የቤተሰብ YouTuber ባለቤቱ ኢትዮጵያ ውስጥ እንደሌለ ደርሼበታለሁ። ኢትዮጵያ ውስጥ የለም እዚህ አገር ላይ፣ ነገር ግን ማናጀር ሆኖ የሚሰራ ሰው ነው አሁን ያለው። ስለዚህ ይሄ ማናጀሩ አንድ ቪዲዮ ላይ ከሌላ YouTuber ጋር አንዳንድ interview ዎችን ቃለመጠይቅ አድርጎለት ነበረ። ጆሲም YouTuber ነው፣ እኔም YouTuber ነኝ የሚል ነገር ነው ያነሳው። በጣም ነው ማዝነው። I'm not YouTuber, I'm not YouTuber። ደግሜ እነግርሃለሁ፣ እኔ YouTuber አይደለሁም። I am man of God። እኔ እግዚአብሔር ባሪያ ነኝ። እኔ እግዚአብሔር አገልጋይ ነኝ እንጂ እኔ እንዳንተ YouTuber አይደለሁም። በመጀመሪያ ደረጃ ይህንን ማወቅ መቻል አለብህ።
ሁለተኛ ንግግሮችን አድምጫለሁ፣ ሰምቼዋለሁ ቪዲዮውን። እኔ በቤተ ክርስቲያን ነው ነቢይ ተደርጌ የተሾምኩት። የሾመችኝ ቤተ ክርስቲያን ከነ ቪዲዮ አደባባይ ላይ ልጄ ባለቤቴ አቢጌል ባሉበት በተዘጋጀ ትልቅ ኮንፈረንስ ላይ ፓስተር ዝናው ደነቀ፣ አሁን ካናዳ ምድር ነው ያሉት፣ የጌሴም መጽሔት ዋና አዘጋጅ፣ እሳቸው ፓስተር መስፍን ባለበት፣ ቄስ ፍቃዱ ቦረና፣ ዘማሪ ዘኪ አሁን አሜሪካን ያለው፣ ትላልቅ የእግዚአብሔር ሰዎች ባሉበት በቤተ ክርስቲያን በአደባባይ ኤልሻዳይ ቴሌቪዥን ባለበት ነው እኔ ነቢይ ተደርጌ የተሾምኩትኝ። ራሴን በፍጹም ነቢይ አድርጌ አንድ ቀን ሾሜ አላውቅም። ቤተ ክርስቲያን ግን በእኔ ውስጥ ያለውን ጸጋ አይታ፣ ፍሬን አይታ፣ ሕይወቴን ተመልክታ፣ የቅድስና ሕይወቴንም አይታ ቤተ ክርስቲያን ናት ነቢይ አድርጋ የሾመችኝ። ይህንን ደግሞ ቪዲዮ ወደ ማህበራዊ ሚዲያ እናመጣዋለን። በአደባባይ ነቢይ ተደርጌ የተሾምኩ ባሪያ ነኝ፣ አገልጋይ ነኝ። ስለዚህ እኔ YouTuber አይደለሁም። ቤተ ክርስቲያኗ እንደ ቤተ ክርስቲያን የራሷ የሆነ YouTube channel አላት፣ በእኔ ስም የሚመራ የሚጠራ Prophet ጆሲ የሚል። ያንን ደግሞ manage የሚያደርገው ወንድማችን ዮናስ ይባላል። ዮናስ ድሪባ ይባላል። እጅግ በጣም የተወደደ ወንድሜ ነው። ከ5 ዓመት በላይ አብሮኝ ዋጋ የከፈለ የተንከራተተ ወንድሜ ነው። በንጽህና እግዚአብሔርን በመፍራት የሚያገለግል ብላቴና ነው። እንግዲህ ዮናስ ሚዲያ ላይ ነው፣ ማህበራዊ ሚዲያ ላይ ነው የሚሰራው። ዮናስ ሲሰራ እንዳልከው አንዳንድ የተጠቀማቸው ነገሮች ነበሩ። እነዛን ነገሮች ደግሞ እኔ clear አድርጌያለሁ ወጥቼ። ለምሳሌ ይቅርታ ከጠየቅኩባቸው አንዱ ደብረ ጽዮን ሳይሞት ደብረ ጽዮን ሞተ የሚል ሬክላም ተጠቅማችኋል ወይም ደግሞ thumbnail ተጠቅማችኋል የሚል ነው። እኔ በአንደበቴ ደብረ ጽዮን ሞቷል የሚል አንድም ቀን አንድም ቦታ ላይ ተጠቅሜ አላቅም። አንዱ ይሄ ነው። ሁለተኛ በ26 ቀን ውስጥ ጆ ባይደን ይሞታል ብሏል Prophet ጆሲ ብለህ post ያደረከው አንተ ነህ፣ ቤተሰብ ቲዩብ። እኔ ግን ጆ ባይደን በ26 ቀን ይሞታል ከአንደበቴ አልወጣም። ስለዚህ እኔ ያላልኩትን በማለት የኔን ስም በማጠልሸት የምታተርፈው ነገር ምንድን ነው? በጣም ያሳቀኝን ደግሞ ሌላ ልንገራችሁ። አይታወቅም ነበር ዮሴፍ ኪዳኔ አለ፣ ቤተሰብ ቲዩብ ነው famous ያደረገዋል። Are you kidding me? እየቀለድክ ነው ወንድሜ። ከ10 ዓመት በፊት ሕይወት ይናገር የሚለውን VCD ክፈትና እየው፣ ጋብዛሃለሁ። በእኔ በህይወት ምስክርነቴ እኔ ያልገባሁበት የክርስቲያን ማህበረሰብ፣ እስልምና ማህበረሰብ፣ የኦርቶዶክስ ማህበረሰብ የለም። ምናልባት ትላንት ከትላንትና ወዲያ ይሆናል አንተ እኔን ሚዲያ ላይ የምታቀኝ ወዳጄ። በጣም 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 የሚያዝናና ንግግር እያደረግክ ነው። አሁንም እነግርሃለሁ፣ እመነኝ። ሚዲያ ላይ ወጥተን እንደ መንፈሳዊ ሰው ስናስተምር ስናገለግል ህዝብን ለማነጽ ህዝብ እንዲማርበት ብለን ነው አንገታችንን የደፋነው። በዙሪያችን በጣም ብዙ ሰዎች አሉ፣ ህግን የሚያውቁ፣ አካሄድ የሚያውቁ፣ ትላልቅ position ላይ ያሉ ሰዎች አሉ። አድራሻን አስፈልገን በዛ አድራሻ አማካኝነት እመነኝ፣ ጌታ ኢየሱስ ምስክሬ፣ በርህን አንኳኩተን መተን ከቤት አውጥተን ህግ ፊት አቅርበን በህግ እንጠይቅሃለን። ለምን መሰለ? ወንጀል ስለሆነ። እኔ ያላደረግኩትን እኔ ያላልኩትን አለ እያልክ የኔን ስም የምታጠፋ ከሆነ በህግ በስም ማጥፋት ህግ ትጠይቃለህ። የራሱ የሆነ አንቀጽና ህግ ስላለው። ሁለተኛ ሌላ የምታተርፈው ነገር ምንም ነገር የለም። ተመልከቱ፣ ይቺ እህት ይህንን ፎቶ ላከችልኝና ይህንን ፎቶ ከላከች በኋላ voice ኡን ላሰማችሁ ምን እንደምትል።
ሰላም ለእናንተ ይሁን ነቢይ ጆሲ፣ ሰላም ለእናንተ ይሁን። አሁን ያንተ እስኪ ትንሽ ልቀንሽ፣ ያንተ የተከታተልኩን ነው ያለሁት። እኔም ጭምር በቃ ያንተ ፎቶና የባለቤትህ ፎቶ ሲያይ ግራ ገባኝ ነበር። በቃ በጣም እስካሁን ድረስ በቃ ለማን ነው የማምነው ብዬ በግራ ነው የነበርኩት። ለስንት ሰዎች share አደረግኩት። በቃ ይቅር በለኝ ይቅር በለኝ ስለሚል ነው እዚህ voice የላኩት ማለት ነው። ብዙ ሰዎች በቃ ለማን ነው እንደሚናምን በቃ እኔ አላውቅም። ምክንያቱም እሱም በቃ ንጹሕ የእግዚአብሔር ሰው ነህ ነው ብለህ ሲናገር በቃ እንደዚህ ተደረገ ማለት ነው። ምን ነው በቃ ግራ ገባኝ ብለው በቃ ብዙ ሰዎች እስኪ ተከታተሉ። እኔ በቃ የእግዚአብሔር ሰው ብቻ ነው የሚያውቀው የነበርኩት። አሁን ግን በቃ የዝሙት ምናምን አየሁት ብለህ በቃ ለስንት ሰዎች እስከ ብዙ ሰዎች share አደረኩት። ይቅር በለኝ።
በቃ እነሱም በቃ ስንት ሰዎች block አደረጉት። ምክንያቱም ለእኔ ካልሆን ለአንተ ማለት subscribe የነበረ ሁሉም በቃ ወጥቶ ያንተ መከታተል አቋረጡ። ምክንያቱም ለእኔን ጭምር ግራ ገባኝ ነበር። ስለዚህ ይቅር በለኝ። እኔ በቃ ግራ ስለተጋባሁት ይህ ሰውዬ የእግዚአብሔር ሰው አይደለም ማለት በቃ የእግዚአብሔር ሰው ነው ሊጠይቅ የነበርኩት። በቃ እግዚአብሔር ለማን ነው? በቃ የትኛው ነቢ ነው የሚያምነው? በቃ የትኛው ነቢ ነው ጥሩ ነቢ አንተ የሆነ በቃ ብለው ማለት ነው። ይቅርታ አማርኛ በደንብ ስለሚያይችል ነው። ግራ ገብቶን ነበር፣ ግን የአንተ ቪዲዮ ስለለቀቅ እናመሰግናለን። እግዚአብሔር ይባርክህ። ምክንያቱም ጥሩ የሆነ አንተ ሳትናገር ነበር። በቃ በሱ ነው የተቀበልኩት። በሱ ተቀብዬ ይሄዳል ነበርክ ማለት ነው። አሁን በቃ block ያደረጉ ሰዎች ደግሞ እንደገና share ማድረግ ጀመርኩ ማለት ነው። እግዚአብሔር ይባርክህ። በቃ ይቅርታ አድርግልኝ፣ ለእኔ ደግሞ ይቅርታ አድርግልኝ።
Okay፣ እንግዲህ ይሄ voice ነው እኔ ትላንትና ወደ ቪዲዮ እንድገባ ያደረገኝ። ተመልከቱ። ግለሰቦች ወጥተው አደባባይ ላይ የሚዘሙቱ ነቢያቶች አሉ፣ የሚዘሙቱ ዘማሪዎች አሉ፣ ሌቦች ናቸው፣ አጭበርባሪ፣ አትከተሏቸው፣ ተመለሱ፣ ትሞታል። ይኸውላችሁ ቆንጆ ነው ተግሳጽ። እኔ በጣም ነው የምወደው፣ እግዚአብሔርን በጣም ነው የምፈራው፣ እግዚአብሔርን በጣም ነው የማከብረው። ነገር ግን አንድ በጣም ሊሰመርበት የሚገባ ነገር ልንገራችሁ። አሁን እቺ እህቴ የሌሎቹን ንግግር አድምጣ አንደኛ እኔን block አደረገችኝ፣ unsubscribe አደረገች። ለብዙ ሰዎች ደግሞ ልካ የኔን ቪዲዮ፣ የነዛን ሰዎች ቪዲዮ ልካ ሰዎች እኔን follow እንዳያደርጉ unsubscribe አድርገው እንዲወጡ አደረገቻቸው። ለምንድን ነው ግን ይሄንን ያደረገችው? እኔ ዝም ስላልኩኝ። ዝም ስላልኩኝ ከነገሩ ጋር የተስማማው መሰላቸው ማለት ነው። ስለዚህ አንደኛ በዚህ አጋጣሚ መናገር የምፈልገው በ17 ዓመቴ ነው ያገባሁት። ጌታ ሳይኖረኝ ነው ያገባሁት። እኔ ከማግባቴ በፊት በጨለማ ሕይወት ውስጥ በነበርኩበት ሰዓት ላይ አሁን እናንተ እንደ ብርቅ አደባባይ የምታወሩት ነገር በአፍንጫዬ ወጥቷል፣ ሰልችቶኛል። መቃሙን፣ መጠጣቱን፣ ማጨሱን፣ መዘሞቱን ጥግ ድረስ አውቀዋለሁ። ከእናንተ በበለጠ life experienced ነኝ እኔ በዛ ጉዳይ ላይ። ነገር ግን ወደ ትዳር ከመጣው በኋላ እግዚአብሔርን በመፍራት፣ በእውነት፣ በጽድቅ፣ በቅድስና እግዚአብሔርን አገልግያለሁ። ስለዚህ እህታችን ሰላም ወጥታ አደባባይ ላይ እንትን አለኝ፣ መረጃ አለኝ እንደዚህ ከምትል፣ አሁን እኔ መናገር የምፈልገውን በደንብ አስተውሉና ስሙኝ። ከምትል ያላትን መረጃ ቀጥታ ማህበራዊ ሚዲያ ላይ ታስቀምጠው። የዛን ሰዓት ላይ በስራችን እንፈር፣ በስራችን እንፈር። አለበለዛ ደግሞ እቺን ሴት ከኔ ጋር አገናኟትና በምን ጉዳይ ላይ ይህንን ልትል እንደቻለች እኔ ከእሷ ጋር ቁጭ ብዬ መነጋገር እፈልጋለሁ። በጣም ነው የፈለኳት። ይህን 3 ቀን 4 ቀን አጥቻታለሁ። በ any means ባገኛት እንዳገኘኋትኝ ይዣት live ቪዲዮ መነጋገር እፈልጋለሁ፣ እንደ መንፈሳዊ ሰው ማለት ነው። ስለዚህ የትኛዋም ሴት ይሄንን believe me፣ በቃ እመኑኝ። ቤተሰብ ቲዩብ ሲናገር ምን አለ? ፈስ ያለበት ዝላይ አይችልም የሚል ንግግር። Okay, sorry, connection እየተቆራረጠ ስለሆነ ነው፣ ይቅርታ ጠይቃለሁ። እና ስለዚህ ይሄ ወንድማችን ሲናገር ያንን ነገር ነው የተናገረው። አንድ ነገር መናገር ፈልጋለሁ። የትኛዋንም ሴት በክርስቶስ ኢየሱስ እህቴ የሆኑትን ጌታን ማገልገል ከጀመርኩበት ጊዜ ጀምሮ ከምንም አይነት ሴት ጋር wrong የሆነ message ተጻጽፌ አላውቅም። ምንም አይነት ሴት እኔን አግኝታኝ coffee ከኔ ጋር ጠጥታ አታውቅም። ከምንም አይነት ሴት ጋር አሁን እነሱ አደባባይ እንደሚለፈልፉት፣ እንደሚያወሩት፣ በሩቅ እነሱ እንደሚሉት አደባባይ ላይ በዝሙት ምክንያት እኔ ተነካክቼ አላውቅም ከማንም ሰው ጋር። ለዚህ ነው በጣም በ confidence መናገር የምፈልገው። አሁንም ያ እነሱ የሚያወሩት stuff እኔን አሳስቦኝ ሳይሆን፣ በደንብ አስተውሉና ስሙኝ። ነገር ግን እነሱ ወጥተው ያለ እውቀት በሚያደርጉት እያንዳንዱ ንግግር፣ እያንዳንዱ ንግግር፣ ደግሜ እናገራለሁ፣ ያለ እውቀት በሚያወሩት እያንዳንዱ ንግግር በጣም የብዙ ሰዎች አይምሮ እየቆሸሸ ነው። ስለዚህ ዝም ያልነው ከነገሩ ጋር ተስማምተን ሳይሆን ለነሱ ለሚያወሩት ርካሽ ለሆነ ንግግር እኛ መልስ ብንሰጥ እነዛን ሰዎች popular ነው የምናረጋቸው። እመኑኝ። በቃ በጣም big issue ሆኖ YouTuber ኦች የባሰ ያራግቡታል እንጂ ምንም ነገር እኛ የምንጠቀመው ነገር የለም። አሁን እንኳን ይሄን ቪዲዮ ገብቼ ሳወራ ለእናንተ አይምሮ፣ እናንተ እንድትጠነቀቁ፣ አይምሯችሁን እንድትጠብቁ፣ ልባችሁን እንድትጠብቁ ለእናንተ ጥቅም ይሄንን ቪዲዮ ሰራሁት እንጂ እነዛን ሰዎች እንደማይመጥን እኔ ያውቃል። በፍጹም በፍጹም። አሁን ለእነሱ ትልቅ ክብር ነው። Big issue። ቤተሰብ የሚባለውም YouTuber በቃ በጣም አሁን በዚህ አጋጣሚ እንዴት boom እንደሚያደርግ አውቃለሁ። ያቺ እህትም ልክ እንደዛው ማለት ነው። ስለዚህ አገናኝታችሁን ከእኛ ጋር ማውራት እንችላለን። ነገር ግን የማንም ሰው አይምሮ አይታነጽም። ማህበራዊ ሚዲያ ስንጠቀም በጣም ስርዓት በተሞላው ለሰዎች አይምሮ በሚመጥን መልኩ መጠቀም መቻል አለብን። በጣም የሚገለፍጡ አሉ። እጅግ በጣም weird የሆነ ቃል ካፋቸው የሚያወጡ አሉ። እና ምን አይነት maturity፣ ምን አይነት ማህበረሰብ፣ ምን አይነት family ነው ያሳደጋቸው? እጅግ በጣም ነውር ነው። ስለዚህ ባለቤቴ አቢጌል ተፈራ አበጋዝ እጅግ በጣም የተወደደች፣ መልካም፣ በጣም ንጹህ ሴት ናት። ፋሬስ 12 ዓመቱ ነው። የ12 ዓመት ልጅ አለኝ፣ የመጀመሪያ ልጄ። አሁን ደግሞ ባለቤቴ አቢጌል ነፍሰ ጡር ናት። She's pregnant፣ እርጉዝ ናት። ስለዚህ ዝም ብላችሁ ወጥታችሁ አደባባይ በለፈለፋችሁ ቁጥር የባለቤቴንም አይምሮ እያቆሰላችሁ ስለሆነ፣ ቤቴንም እያናወጣችሁ ስለሆነ ልትጠነቀቁ ይገባል። አሁንም ደግሜ የምናገረው ይሄን ነው፣ ተጠንቀቁ። ሁለተኛ ለእናንተ ለቅዱሳን፣ እኔን ለምትወዱ፣ አገልግሎቴን ለምታውቁ፣ መውጣትና መግባቴን ጠንቅቃችሁ ለምታውቁ ለእናንተ ማስተላለፍ የምፈልገው መልእክት ምንድን ነው? እግዚአብሔር አምላክ የተባረከ ይሁን። Already አሁን church ኣችንን ልንጀምር ጫፍ ላይ ስለደረስን ወደ church እንዳንመጣ አጋንንት በእነዚህ ሰዎች አንደበት ላይ በጣም የማይሆን ንግግር እየተናገረ ራእያችንን አገልግሎታችንን abuse ማድረግ ፈልጓል። ስለዚህ ይህንን አውቃችሁ ነቅታችሁ የእግዚአብሔርን መንግስት ከእኛ ጋር አብራችሁ ሰራተኛ በመሆን እንድትሰሩ በዚህ አጋጣሚ ጥሪዬን ለእናንተ አስተላልፋለሁ። Because ነግሬያችኋለሁ። የ6 ወር ከፍለን 336 ሺህ ብር ተጠይቀናል። የ6 ወሩን ከፍለን ቀጥታ አገልግሎት የምንጀምርበት ሰዓት ነው። በአንድ ወር ባልሞላ ጊዜ ውስጥ already ከዚህ ከ live አገልግሎት ወጥተን በእግዚአብሔር በሰጠን ስፍራ የእግዚአብሔርን ሕዝብ ልናገለግል እኛ ቆርጠን ታጥቀን የተነሳንበት ሰዓት ነው። ስለዚህ አሁን ሰይጣን ወደ church ከመጣን እጅግ በጣም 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 ነው የሚቃጠለው። እኔ ልንገራችሁ፣ አንዳንዶቹ አሁን ወጥተው አደባባይ የሚለፈልፉ church ከፍተው የዘጉ ሰዎች ናቸው። አያችሁ፣ እኛ ይኸውልህ፣ እኔ እኮ ባለትዳር ነኝ ስል ዝም ከመንገድ ላይ አይደለም ለቅሜ ያስገባኋትኝ። በጣም የትልቅ family ቤተሰብ ልጅ ናት። እኔም እንደዛው ህጋዊ ሚስቴ ናት። 80 ፊርማ ያለኝ፣ አንዳንዶቹ 80 እንኳን ፊርማ የላቸው። ማስረጃችሁን አውጡ ብትሏቸው ማስረጃቸውን አያወጡ። አንዳንድ ሰዎች purposely ሆን ብለው በ church ስላልተሳካላቸው፣ church ኣቸውን ከፍተው ስለዘጉ ወጥተው ሌሎችን በመምታት፣ እነሱ success ስላላደረጉ የሌሎችን success ለማጥፋት ለማጨናገፍ የሚሄዱበት የክፋት ርቀት ስለሆነ ይህንንም እንደ ባለአእምሮ ቆም ብላችሁ ማሰብ ተገቢ ነው። የቤሪያ ሰዎች የመጣውን ሁሉ አሜን አይሉም። የቤሪያን ሰዎች ከሌላው ማህበረሰብ የሚለያቸው የእግዚአብሔር ቃል በሙላት አለባቸው። የመጀመሪያው ይሄ ነው። ሁለተኛ የሚመጣውን እያንዳንዱን ድምፅ ይመረምሩ ነበር፣ ቃሉን በጥልቀት ስለሚያውቁ። ስለዚህ የሚመጣውን ሁሉ ሀፈፍ አድርገህ አትውሰድ ወዳጄ። መልካሙን ሽቶ የሞቱ ዝንቦች ያገሙታል። የሞቱ ዝንቦች ናቸው የሚያገሙ። መልካሙን ጠረን፣ ያንን መልካም ሽቶ፣ መልካም መዓዛ ያለውን የሞቱ ዝንቦች ናቸው የሚያገሙት፣ የሚያሸቱት። ስለዚህ አንተ ደግሞ የዚህ ነገር ማራገፊያ አይደለህም። አንቺም እንደዛው የሚመጣውን ሁሉ አሜን ብለሽ አትቀበይ። ቁሚ፣ አሰብ አድርጊ፣ በደንብ understand አድርጊ። ከዛ በኋላ እንደ እግዚአብሔር ቃል የሚመጣውን ነገር እንደ እግዚአብሔር ቃል ትቀበያለሽ። ማንም ሰው ወጥቶ አደባባይ ላይ አፉን ስለከፈተ ያ ነገር ትክክል ነው ማለት አይደለም። ተመልከቱ ይህቺን እህቴን። እነዛ ሰዎች ያንን ቪዲዮ ሲሰሩ ደግሞ YouTuber ኦች የመጨረሻ ክፋታቸውን ላሳያችሁ። ከ2 ሰዓት ወይንም ከ1 ሰዓት ቪዲዮ ውስጥ በጣም hit የሆነውን ሀሳብ ይወስዱና ሌላ ሴት ደግሞ ያወራችውን ደግሞ hit የሚያደርገውን ሀሳብ ወስደው ሁለቱን edit አድርገው ያገናኙታል። እሷ ልትል ያላለችውን በእኔ ንግግር ውስጥ ከተው እሷ እንዳለች አድርገው የኔን ንግግር ይከታሉ። ይሄ በጣም በቃ የአጋንንት የመጨረሻ የክፋቱ ልኬት እኮ ነው ይሄ። በጣም እጅግ በጣም አጸያፊ ነገር ማለት ነው። እንዴት እንደሚያሳፍር። ስለዚህ ይሄን ነገርም understand ማድረግ ተገቢ ነው ብዬ አስባለሁ። ሰላም የምትባለው እህት ማፊ ሞል ላይ ቢሮ አለኝ፣ ቋሚ የሆነ ስፍራ አለኝ። ካልሆነም ደግሞ ማህበራዊ ሚዲያ ላይ ስልኬ አለ፣ ደውለሽ እኔን ማግኘት ትችያለሽ። ቁጭ ብለን መነጋገር እንችላለን እንደ ባለ አይምሮ። ከዛ በተረፈ እንደመጣልሽ አፍሽን ልትከፍቺ አይገባም። ነገር ግን እንዲህ ሲያደርጉ፣ እንዲህ ሲያደርጉ፣ እንዲህ ሲያደርጉ አይቻቸዋለሁ፣ ቪዲዮ ቀርጫለሁ አለኝ የምትይ ከሆነ እባክሽ እኔ ለአንቺ ጠበቃ መሆን እችላለሁ። ያንን ቪዲዮ ውሰጂና ማህበራዊ ሚዲያ ላይ አስቀምጪ። Behind እንኳን እንደ ስጋ ሊያስጨንቅሽ የሚመጣ ነገር ካለ believe me፣ እኔ behind ሽ እቆማለሁ፣ ጠበቃሽ እሆንልሻለሁ። ከዛ በተረፈ ደግሞ መናገር የምትፈልጊውን ነገር ለይተሽ ተናገሪ። አፍሽ ላይ እንደመጣ ዝም ብለሽ አፍሽን አትክፈቺ። ነውር ነው በጣም። You are a prophet፣ ነብይት ከሆንሽ ከነብይት አንደበት እንዲህ አይነት በጣም የሚያሳፍር ንግግር ሊወጣ አይገባም። ነውር ነው በአጭር አማርኛ። ሌላ ይሄ ቤተሰብ ቲዩብ የሚባለው በጣም trash፣ በጣም ርካሽ፣ የማይመጥን ሰው ነው። ከእንደዚህ አይነት ሰው ጋር ልናወራም አይገባም፣ ደረጃችንም አይደለም። በጣም poor የሆነ mind ያለው ሰው ነው። ከእንደዚህ አይነት ሰው ጋር መነጋገር አይገባም። ዛሬ post ያደረግኩላችሁ ያ ሁሉ ጆሲ ነው። ጆሲ፣ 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 ጆሲ። ሌላ ነብይ የለም ወይ? ሌላ ሰው አይታይህም ወይ? ሌላ ሰው ለምንድን ነው ፈልገህ ማታስገባው? አታውቀኝም። Coffee ከኔ ጋር ጠጥተህ አታውቅም። Personally እኔን በአካል አይተኸኝ አታውቅም። እንዴት ስለማታውቀው ሰው፣ አብረኸው ትንሽዬ ደቂቃ ስላላሳለፍከው ሰው እንዴት ዝም ብለህ እየለጠፍክ እየለጠፍክ ጭራሽ የኔ ያልበቃ ብሎ የተወደደችውን የባለቤቴን የአቢጌልን ፎቶ ትጠቀማለህ? በአንተ ምክንያት ነው ይኸው ሰዎች አገልግሎታችንን መቀበል እንዲያቆሙ። ስለዚህ ከኔ ጋር አይደለም ከእግዚአብሔር ጋር ነው እየተጋጨ ያለው። ሌሎቻችሁም እንዲህ የምታደርጉ ሰዎች ልታስቡበት ይገባል። ነውር ነው። እግዚአብሔር በዚያ አይከብሩም። ማንም ሰው ደግሞ በዚያ አይታነጽም። አይምሯችሁን አሰሩት። ይሄ ቅል አይደለም፣ እንዲያስብ የተሰጠን ነው። የእግዚአብሔር መንፈስ የታደሰ አይምሮ ያለን ሰዎች ነን። ስለዚህ ይሄን አይምሮህን አስበው፣ በደንብ አሰራው። ቤተሰብ፣ ከዚህ በኋላ የኔን ነገር አትጠቀም፣ ውጣ፣ የፈለግከውን ሰው መስራት ትችላለህ። ሌላ በእኛ ማህበራዊ ሚዲያ ላይ የተጠቀምናቸውን ነገሮች በጠቅላላ ከዚህ ቀን ምሽት ጀምሮ እናስተካክላለን። ጥፋት 100% አጥፍተናል፣ ይቅርታ እንጠይቃለን። እንደ ማህበራዊ ሚዲያ አጠቃቀም ህግና ስርዓት ስላለው የተጠቀምናቸውን እያንዳንዱን የሰው አይምሮ የማይመጥኑ ፎቶዎችንም ቪዲዮዎችንም ከዚህ ሰከንድ ጀምሮ እናነሳለን። ምክንያቱም እኛ ሰውን ለመስበር ሳይሆን ሰዎችን የወደቁትን ለማንሳት፣ የጠፉትን ለመመለስ፣ በጨለማ ያሉትን ወደ ብርሃን ለመጥራት በክርስቶስ ኢየሱስ ተጠርተናል። ስለዚህ አሁን እኛ የሚያስፈልገን የሚያምርብንም እጅ ላይ ተያይዘን ተከባብረን ተዋደን የአንዱን መንግስት ስራ ነው መስራት ያለብን። ዮናታን አክሊሉ ጌታ ኢየሱስ ዘመኑን ይባርክ። በጣም እሱ ከተናገራቸው ድንቅ ንግግሮች መካከል አንዱን ብዋስ ደስ ይለኛል። ጎጆ ቤት የሚሰራ ሰው በሳር እንዴት ይጋጫል? አያችሁ፣ ትልቅ ነገር እየሰራ ያለ ሰው እንዴት ተራ በጣም minor በሆነ ነገር እንዴት ሰው ይጋጫል? ስለዚህ እየሰራን ያለነው የአንዱን የእግዚአብሔር መንግስት ስራ ከሆነ የ kingdom ሰራተኛ አይምሮ እንዳለው ሰው ህዝብን እንደሚያንጽ ለህዝብ የሚጠቅም ነገር ይዞ ነው ሚዲያ ላይ መውጣት ያለበት። ህዝብን የማይመጥን፣ ግለሰቦችን የማይመጥን፣ ቤተክርስቲያንን የማይመጥን ነገር ይዘን እየወጣን በእኛ ጠንቅ የሕያው የእግዚአብሔር ስም መሰደብ የለበትም እና እባካችሁ በጌታ ፍቅር ይሄንን እጠይቃለሁ። ልታስቡበት ይገባል። በማስተዋል በጥበብ ልትመላለሱ ይገባል። ጌታ ኢየሱስ ዘመናችሁን ይባርክ። ሁላችሁንም በክርስቶስ ፍቅር ወዳችኋለሁ። ሰላምንም ወድሻለሁ። ሌሎቻችሁንም ቤተሰብ ቲዩብ አንተንም ወድሃለሁ። ሁላችሁንም ወዳችኋለሁ። ነገር ግን እኛን የማይመጥን የእግዚአብሔርንም ሕዝብ የማይመጥን ነገር እያወጣችሁ የሰዎችን አይምሮ አታቆሽሹ። ይህን ነገር ስታደርጉ እንደ ሰው ይከፋናል። እንደ ሰው ይከፋናል እንደ ሰው። ስለዚህ ብዙ ሰዎችን ልብ እያጠቆራችሁ፣ የብዙ ሰዎችን ልብ እየሰበራችሁ ስለሆነ ሰከን ረጋ ማለት ተገቢ ነው ብዬ አምናለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። እወዳችኋለሁ። ዛሬ ሰኞ ነው። እስከ ቅዳሜ ባለው ቀን በጎ ስራ እየሰራችሁ አብራችሁን እየቆማችሁ ያላችሁ ቅዱሳን አላችሁ። ጌታ ኢየሱስ ዘመናችሁን ይባርክ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ባማ Holy Fire International ቤተክርስቲያን ጌታ ረድቷት ሰሚት አካባቢ ላይ 500 ካሬ ሜትር በላይ ስፍራ አግኝተናል። እዛ ስፍራ ላይ ቸርቹን ተክለን አገልግሎት ልንጀምር ነው። በዚህ በጎ ስራ ላይ በጣም ብዙ ሰዎች እየተሳተፋችሁ እንደሆነ አውቃለሁ። እግዚአብሔር አምላክ የተባረከ ይሁን። ከጀርመን አገር የነ ብሩክቲ family ከዚህ በፊት PC ልከውልናል፣ mic ልከውልናል። ጌታ ኢየሱስ ዘመናቸውን ይባርክ። አሁንም ደግሞ ይሄንን ዜና ሲሰሙ የዚህ በረከት ተካፋይ መሆን እንፈልጋለን ብለው እነዚህ የተወደዱ ቤተሰቦች ለቤተ ክርስቲያኗ የሚያስፈልገውን keyboard እኛ ገዝተን እንልካለን ብለዋል። አምላኬ እግዚአብሔር በነገር ሁሉ ይባርካቸው። ዘመናቸው ሁሉ የተባረከ ይሁን። የረገጡትን ይውረሱ። እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን በነገር ሁሉ እንዲባርካቸው እኔ ቃል አውጥቻለሁ። በዘመናቸው ሁሉ ፍሬ ማፍራት ይሁንላቸው። በኢየሱስ ስም ዘር ትውልዶቻቸው ሁሉ የተባረኩ ይሁኑ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ቤተ ክርስቲያኗ አንድ ቀንበር ተሰብሮላታል ማለት ነው። Keyboard እዚህ ከ100,000 ብር በላይ ነው ታውቃላችሁ። ነገር ግን ይሄንን keyboard ለቤተ ክርስቲያን እኛ ገዝተን በስጦታ መልክ እንሰጣለን ብለዋል። ስጦታውን ደግሞ በሕዝብ እና በእግዚአብሔር ስም ተቀብያለሁ። እግዚአብሔር አምላክ የተባረከ ይሁን። ከዚህ በኋላ ቤተ ክርስቲያኗ የሚያስፈልጋት የ6 ወር የቤት ኪራይ አለ፣ sound system ኦች አሉ፣ mic አለ፣ pulpit ኦች አሉ፣ ከዛ የአዳራሽ ስራዎች አሉ። እነዚህን ስራዎች አብረን በመስራት የእግዚአብሔርን ሕዝብ እግዚአብሔር በሰጠን ጸጋ ለማገልገል ቆርጠን ተነስተናል። ከእኛ ጋር ሰራተኛ ሆናችሁ የእግዚአብሔርን መንግስት ለመስራት የምትፈልጉ በተለያየ የምድር ጫፍ ያላችሁ ቅዱሳን ሁላችሁንም በክርስቶስ ኢየሱስ ፍቅር እንጠይቃችኋለን። በዚህ በጎ ስራ ላይ እንድትሳተፉ፣ ዘር በመዝራት እንድታበረታቱን፣ ከጎናችን እንድትቆሙ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። እንስራ፣ ቸርቹ ይተከል፣ ቸርቿ ትቁም። ኢየሱስ ጌታ ነው። ጠላት አይኑ እያየ ጆሮው እየሰማ፣ እኛ ግን ወደፊት እንቀጥላለን፣ እንቀጥላለን። ቆሙ ሲሉን እንቀጥላለን። ጠፉ ሲሉን እንበዛለን። ወደቁ ሲሉን እናብባለን። እግዚአብሔር ከኛ ጋር ስለሆነ ኢየሱስ ክርስቶስ ጌታ ነው። በዚህ ስራ ላይ ማንኛውም ኢትዮጵያዊ፣ ኦርቶዶክስ፣ እስልምና ውስጥ ያሉ፣ በተለያየ ሃይማኖት ተቋማት ውስጥ ያሉ በዚህ በጎ ስራ ላይ መሳተፍ ትችላላችሁ። ጌታ ኢየሱስ ዘመናችሁን ይባርክ። እንወዳችኋለን፣ እናከብራችኋለን። የቤተ ክርስቲያናችን account ከላይ ይቀመጥላችኋል። በዛ account አማካኝነት የምትችሉትን ሁሉ drop በማድረግ የእግዚአብሔርን መንግስት ለመስራት ከእኛ ጋር አብራችሁ ስለምትሳተፉ ሁላችሁንም ላመሰግናችሁ እወዳለሁ። አባቴ እንደ ባለጠግነቱ መጠን በክርስቶስ ኢየሱስ ስም የሚያስፈልጋችሁን ሁሉ ይሙላባችሁ። እናንተ ብሩካን ናችሁ። ጌታ ኢየሱስ ዘመናችሁን ይባርክ። ሰላም ሁኑልኝ። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተ ክርስቲያን። ሻሎም። እወዳችኋለሁ። Bye bye።